የኢትዮ ቴሌኮም ዋና ስራ አስፈጻሚ አቶ አንዱዓለም አድማሴና የቻይናው CGCOC ግሩፕ ዋና ስራ አስኪያጅ ሚስተር ጋዋሌ የተፈራረሙት ስምምነት በአዲስ አበባ የኢትዮ ቴሌኮም ዋና መስሪያ ቤት ህንፃን ለመገንባት የሚያስችል ነው። በቦሌ ለሚ በሚገኘው ICT መንደር ውስጥ በ37 ሺህ ካሬ ሜትር ቦታ ላይ የሚገነባው የኢትዮ ቴሌኮም ዋና መስሪያ ቤት ህንፃ 14 ወለሎች ያሉት አምስት ህንፃዎችን የያዘ ነው። ለግንባታውም ከ4.5 ቢሊዮን ብር በላይ ወጪ ተመድቦለታል። በምክትል ጠቅላይ ሚኒስትር ማዕረግ የፋይናንስና ኢኮኖሚ ክላስተር አስተባባሪና የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስትሩ ዶክተር ደብረጽዮን ገብረ ሚካኤል መንግስት የኢንፎርሜሽን ኮሚኒኬሽን ቴክኖሎጂን በሀገሪቱ ለማስፋፋት ትኩረት መስጠቱን የተናገሩት።
ባለፉት በርካታ ዓመታት ለዘርፉ ከፍተኛ መዋለ ንዋይ በመመደብና የቅርብ ክትትል በማድረግ በዘርፉ የታየው መጠነ ሰፊ እድገት እውን እንዲሆን አስችሏል። በዚህ ICT መንደር ውስጥ የሚገነባው የኢትዮ ቴሌኮም ዋና መስሪያ ቤት ህንፃ ግንባታ የፊርማ ስነ ስርዓትም የዚህ መንግስታችንን ለዘርፉ ያለው ቁርጠኝነት አንዱ ማሳያ ነው።
የኢትዮ ቴሌኮም የቦርድ ሰብሳቢና የከተማ ልማትና ቤቶች ሚኒስትሩ አቶ መኩሪያ ኃይሌ በበኩላቸው የዋና መስሪያ ቤቱ ህንፃ መገንባት የደንበኞችን እርካታ በመጨመር ረገድ አስተዋጽኦው የጎላ ነው ብለዋል።
የኢትዮ ቴሌኮም ህንፃ የግንባታ ፕሮጀክት ሲጠናቀቅ በቀጣይነት ለዘርፉ ሰራተኞች ምቹ የስራ አካባቢን በመፍጠር የጎላ አስተዋጽኦ ስለሚኖረው የአገልግሎት ተጠቃሚውን ህብረተሰብ የበለጠ በማገልገል የደንበኞችን እርካታ ለመጨመር የራሱ አዎንታዊ ድርሻ እንደሚኖረውም ይገመታል።
የአገልግሎት ጥራትና ተደራሽነትን ለማሳደግ ውጤታማ ስራዎች በመከናወን ላይ መሆኑን የጠቀሱት ደግሞ ዋና ስራ አስፈጻሚው አቶ አንዱዓለም አድማሴ ናቸው።
ኢትዮ ቴሌኮም መንግስት የያዘውን ሁሉንም የዜጎች በዘመናዊ ቴክኖሎጂ የቴሌኮም አገልግሎት ተጠቃሚ የማድረግ ራዕይ ለማሳካት የቴሌኮም ማስፋፊያ ፕሮጀክት ነድፎ በተለያዩ ሀገራችን ክፍሎች ያካሄደ ሲሆን፣ በአሁኑ ወቅት በአገሪቱ አጠቃላይ የህዝብ ቁጥር 47 ሚሊዮን በላይ የሚሆን የዘመናዊ ቴክኖሎጂ ቴሌኮም አገልግሎት ተጠቃሚ እንዲሆን ማድረግ ተችሏል።
የህንፃው ዲዛይን በሀገር በቀሉ ቤት አርክቴክስ የተሰራ ሲሆን ግንባታውን የቻይናው CGCOC ግሩፕ ያከናውነዋል። ዋና ስራ አስኪያጁ ሚስተር ጋዋሊ ግንባታውን በተቀመጠለት ጥራትና በ3 ዓመት ጊዜ ውስጥ እንደሚያጠናቅቁ ተናግረዋል።
We will complete this project in the high standard.
የህንፃውን ግንባታ ፕሮጀክት ደረጃውንና ጥራቱን በጠበቀ መልኩ በተቀመጠለት ጊዜ እንደምናጠናቀቅ ላረጋግጥላችሁ እወዳለሁ።
ኢትዮ ቴሌኮም የሚያስገነባው ህንፃ ከ5,000 በላይ ለሚሆኑ የኩባንያው የሰው ኃይል በቂ የስራ ቦታ በመፍጠር ረገድ አስተዋጽኦ እንደሚኖረውም ተጠቅሷል።
ከዚህ ጋር ተያይዞ ኢትዮ ቴሌኮም የ2008 አጠቃላይ ስራ አፈጻጸሙንም ጋዜጣዊ መግለጫ ሰጥቷል። አጠቃላይ በዚህ በቴሌኮም ማስፋፋት ረገድ ያመጣቸው ለውጦችን አሳይቶ ነበረ። ለምሳሌ የቴሌኮም ማስፋፊያ ሙሉ በሙሉ ተጠናቋል። በእያንዳንዱ የገጠር አካባቢዎችም በየ5 ኪሎ ሜትሩ የቴሌኮም አገልግሎት ማግኘት እንደሚቻል ባለፈው በሰጠው መግለጫ ለማሳሰብ ለማወቅ ተችሏል። እንግዲህ ሌሎችም ደግሞ ወደ 42 ሚሊዮን የነበረው አጠቃላይ የሞባይል ተጠቃሚ ወደ 46 ሚሊዮን መድረሱንም እንደዚሁ ተመልክተናል። አጠቃላይ እንግዲህ የቴሌኮም አገልግሎት የሚጠቀሙት 47.5 ሚሊዮን ሰዎች ደርሷል በኢትዮጵያ ማለት ነው። ሌሎቹ እንግዲህ ለምሳሌ 14 ሚሊዮን ኢንተርኔት ተጠቃሚዎች አሉ። 46 ሚሊዮን የሞባይል ተጠቃሚዎች አሉ ማለት ነው። ሌላው ደግሞ ስንመለከት በ broadband ተጠቃሚዎች ለምሳሌ እነዚህ EVDO፣ WCDMA እና ADSL የምንላቸው አጠቃላይ ወደ 5 ሚሊዮን ተጠቃሚዎች አሉት ማለት ነው። ሌላው የመደበኛ ስልክ ተጠቃሚዎች 1.1 ሚሊዮን ደርሷል። እንደዚሁም ደግሞ የአጠቃላይ በ2009 64 ሚሊዮን ደንበኞች ለማፍራት እየሰራ ነው የሚገኘው። እንግዲህ እስካሁን ከሰራቸው ስራዎች በአጠቃላይ ወደ 28 ቢሊዮን ብር አግኝቷል። በዚህ በ2009 ግን ወደ 40 ቢሊዮን ለማድረስ ወይም ገቢ ለማግኘት ነው እየጣረ የሚገኘው። 23 አዳዲስ ምርቶችንም እንግዲህ ወደ ተጠቃሚው ለማድረስ ችሏል። ኢትዮ ቴሌኮም እንግዲህ እስካሁን በሰራቸው በአጠቃላይ ስራዎቹ አሁንም ደረጃውን እንዳስጠበቀ ነው። ከአፍሪካው ናይጄሪያው MTN ቀጥሎ በሁለተኛ ደረጃ ላይ የተለያዩ ቴሌኮም አገልግሎቶችን በአጠቃላይ በማስፋፋት ረገድ ኢትዮ ቴሌኮም በሁለተኛነት ደረጃ ላይ ይገኛል። ወደ ቀጣይ ዜናችን በዚሁ አልፋለሁ። ኢትዮጵያ ያሏትን ታሪካዊና ባህላዊ የቱሪዝም መስህቦች በአግባቡ ለዓለም በማስተዋወቅ ከቱሪዝም የሚገኘውን ገቢ ለማሳደግና የአገር ገጽታን ለመገንባት መስራት እንደሚገባም የባህል ቱሪዝም ሚኒስቴር አስታወቀ። የአሸንዳ በዓል ፋይዳና በዓሉም በዩኔስኮ ለማስመዝገብ እየተከናወኑ ያሉ ስራዎችን በተመለከተ በመቀሌ በፓናል ውይይት ተካሂዷል። ቢላል ወርቁ።
የአሸንዳ በዓልን በዓለም ወካይ ቅርስነት ለማስመዝገብ ምን እየተሰራ ነው? እንዲሁም አሸንዳ የቱሪዝም ምንጭ ከመሆን አንጻር ምን ደረጃ ላይ ይገኛል? የሚሉትን ሁለት ጉዳዮች የሚዳስሱ ጥናታዊ ጽሁፎች ናቸው በመቀለ ከተማ እየተካሄደ ባለው የፓናል ውይይት ላይ የቀረቡት። ጥናታዊ ጽሁፎቹ ይፋ እንዳደረጉት የአሸንዳ በዓል የማህበረሰቡን መልካም ልማዶች አጎልብቷል፣ የህዝብ ለህዝብ ግንኙነትንና ብዝሃ ባህልን አጠናክሯል፣ ከትውልድ ወደ ትውልድ እየተሸጋገረም የማህበረሰቡን ማንነት ገልጿል። ስለሆነም በተባበሩት መንግስታት የትምህርት የሳይንስና ባህል ድርጅት ዩኔስኮ ለማስመዝገብ በቅርስና ጥናት ጥበቃ ባለስልጣን የበዓሉ አከባበርና ባህላዊ ትውፊቶች እንዲሁም ባህሉ የሚከበርባቸው ቦታዎች በጥናት ተለይተው ተመዝግበዋል። አሁን ላይ ቀሪው ስራ በባህሉ ባለቤት ማህበረሰብ የሚተገበር በመሆኑ ባህሉን በዩኔስኮ ለማስመዝገብ የሚያስችል ደረጃ ላይ እንደሚገኝ ጥናታዊ ጽሁፍ አቅራቢዎቹ ገልጿል።
ህብረተሰቡ የቅርሱ ባለቤት የሆነው ሰው የራሴ ባህል ነው፣ የራሴ ማንነት መገለጫ ነው ብሎ ይዞት እንዲቀጥል የማድረግ ስራዎችን ነው። በመንግስት ደረጃ እንደዚህ በባህልና ቱሪዝም ደረጃ እንደነዚህ አይነት ሁኔታዎችን ማመቻቸት ነው፣ እውቅና መስጠት ነው። ለእንደዚህ አይነት ባህላዊ እሴቶች እውቅና መስጠት ነው ትልቁ ነገር።
በዩኔስኮ ውስጥ መመዝገብ አለበት። ይሄ አንድ የማይዳሰስ ቅርሳችን ነውና በዩኔስኮ መመዝገብ አለበት። የራሱ brand ሊኖረው ይገባል። አሸንዳን የራሱ መለያ ሊኖረው ይገባል እና እነዚህ ነገሮች ከተሰሩ ጥሩ ሆኖ ወደፊት ሊቀጥል ይችላል።
አሸንዳን ጨምሮ ሌሎች በኢትዮጵያ ያሉት ባህላዊ፣ ታሪካዊና ተፈጥሯዊ የቱሪዝም ሀብቶች የዜጎችን ባህላዊ ክዋኔ የሚያጎሉ፣ የባህል ልውውጥን የሚያሳድጉ፣ መጥፎ ልማዶችን የሚነቅፉና መልካም እሴቶችን የሚያጎለብቱ ናቸው። እናም እነዚህን ሀብቶች ለዓለም ለማስተዋወቅ ባለፉት ዘመናት ወደ ኋላ የቀሩ ስራዎችን ለማካካስ መሰራት እንደሚገባ የባህልና ቱሪዝም ሚኒስቴር ሚኒስትር ዴኤታ ወይዘሮ ታደለች ዳለቸው ተናግረዋል።
በጣም ብዙ ልናስታውቃቸው የሚገባቸው ነገሮች አሉ። የመጀመሪያው ግን የሀገራችን ገጽታ ምንድን ነው በዓለም ፊት የሚለው ነው። ስለዚህ የተጀመረውን ልማት በማስቀጠል፣ የተጀመረውን ሰላም በማስቀጠል አገራችን ያሏት የባህል የቱሪዝም መስህቦች ለምተው ተጠቃሚ የምንሆንበት ሁኔታ እየተሰራ ስለሆነ ብዙ ወደኋላ የቀረንባቸውን ዓመታት ከዚህ በኋላ ደግሞ አጥፈን እየሄድን ከዘርፉ ተጠቃሚ እንሆናለን ብለን ነው የምናስበው።
የአሸንዳ በዓል ከነሐሴ 14 ጀምሮ በትግራይ ክልል በተለያዩ ዝግጅቶች እየተከበረ ሲሆን በክልል ደረጃ ከነሐሴ 16 ጀምሮ በመቀለ ከተማ በድምቀት ይከበራል። ለኢቢሲ ዘገባ ቢላል ወርቁ መቀለ።
በሌላ በኩል የሻደይ በዓልን በሰቆጣ ከተማ በድምቀት ለማክበር መዘጋጀታቸውን የዋግምራ ዞን ነዋሪዎች ተናግረዋል። የሻደይ በዓልን በዓለም ደረጃ ለማስተዋወቅ ያለመ ፌስቲቫል ለ3 ቀናት በከተማ ይካሄዳል። አባይ ነጥላውን ተጨማሪ አለው።
ሻደይ በዓላችን ለዘላቂ ልማታችን በሚል መሪ ቃል የሻደይ በዓልን የምታከብረው ሰቆጣ ከተማ ገና ከዋዜማው በተለያዩ ጭፈራዎችና ትዕይንቶች ሞቅ ደመቅ ብላ ውላለች። ያነጋገርናቸው የዋግኽምራ ዞን ህብረተሰብ ክፍሎችም ባህላቸውን ለማስተዋወቅና በዓሉን በድምቀት ለማከናወን መዘጋጀታቸውን ነው የገለጹልን።
ሻዴ ያው የሁሉም ባህል እንትናል፣ በትግራይ ክልልም ይታወቃል፣ በእኛ በዋግ ኽምራ ሰቆጣ ይታወቃል። ጎረቤት ስለሆነ አብረን ተጫውተን ነው ባህላችን ያሳየን። በዚህም በላስታ ላሊበላም ይጫወታሉ።
ከእናቶች የተቀበልነውን ወጣቶች ከኛ ህጻናቶች ተቀብለው በዓላችን እያከበርን እንገኛለን።
በዓሉ በተለይ ሴቶች በነጻነት የምናከብረው በመሆኑ ልዩ ስሜት ይሰጠናል ሲሉ ነው ከዞኑ የተለያዩ አካባቢዎች ለፌስቲቫሉ የተሰባሰቡ ሴቶች ለኢቢሲ የተናገሩት።
በሻደይ ጊዜ ቅቤያችን ኩላችን ተኳኩለን አደሳችንን ከፀጉራችን ነስንሰን በጣም እንደሰታለን። ከ16 እስከ 21 ቀን ያለምንም ሌላ ስራ የጎን ስራ ሳንሰራ በጭፈራም እናሳልፈዋለን።
በተለይ የጮኝነት ማርዳችን አድርገን ከዛ ደግሞ ድሪያችን፣ ድኮታችን፣ ሁሉ ነገራችን አድርገን የምንጫወትበት ለእኔ ትልቁ ባህሌ ነው ደስ የሚለኝ።
የዋግ ኽምራ ዞን ባህልና ቱሪዝም መምሪያ ኃላፊ አቶ ዘመኑ ታደሰ ፌስቲቫሉ በቀጣይ ቀናት በልዩ ልዩ ዝግጅቶች እንደሚደምቅም ተናግረዋል። በዓሉን በዩኔስኮ ለማስመዝገብም መሰረት የሚጣልበት ፌስቲቫል መሆኑን ነው የተናገሩት።
ዋግ ምን ትመስላለች፣ ባህሏ ምን ይመስላል የሚለውን ነገር ለማሳየት የባህል ኤግዚቢሽን እንትን ብለን አጋጌጣችን ምን ይመስላል፣ አለባበሳችን ምን ይመስላል፣ የጸጉር አሰራራችን፣ አጨፋፈራችን ምን ይመስላል የሚለውን ነገር የበለጠ ማለት ነው አጉልተን ለማሳየት በዚህ ዙሪያ ላይም የሰራናቸው የባህል ኤግዚቢሽኖች አሉን።
የአማራ ክልል ባህልና ቱሪዝም የሕዝብ ግንኙነት ኃላፊ አቶ ኃይለ ኢየሱስ ፍላቴ የሻደይ በዓልን ለሀገር ውስጥም ሆነ ለውጭ ጎብኚዎች ይበልጥ በማስተዋወቅ ኢኮኖሚያዊ ፋይዳውን ለማጎልበት እየተሰራ መሆኑን ገልጸዋል።
የክልሉ ባህልና ቱሪዝም ቢሮ ብሎም በሀገር አቀፍ ደረጃ በፌዴራል ደረጃም ትልቅ የቱሪዝም መዳረሻ ወይም ትልቅ የቱሪዝም product ሀብት እንዲሆን እየተሰራ ነው ያለውና ወደፊት ከባህላዊና ሃይማኖታዊ ፋይዳው ጎን ለጎን ኢኮኖሚያዊ ፋይዳው እንዲጎላ ነው የሚሰራው።
እስከ ነሐሴ 18 በሚቆየው የሻደይ ፌስቲቫል ከ10,000 በላይ ጎብኚዎች ይታደማሉ ተብሎም ይጠበቃል። አባይነህ ጥላሁን፣ ሰቆጣ፣ ዋግ ኽምራ።
ጸረ ሰላም ኃይሎች የአዲስ አበባ ነዋሪ ሰልፍ እንዲወጣ ቢቀሰቅሱም ምንም አይነት ሰልፍ አለመደረጉን የአዲስ አበባ ከተማ ፖሊስ ኮሚሽን አስታወቀ። ነዋሪው የጸረ ሰላም ኃይሎችን በሬ ወለደ ቅስቀሳ ወደኋላ በማለት የዕለት ከዕለት ተግባሩን ሲያከናውን መዋሉን ኮሚሽኑ ገልጾ በመዲናዋ የነበረው የጸጥታ ሁኔታ ፍጹም ሰላማዊ እንደነበር አስታውቋል። ሰላም ወዳዱ ሕዝባችን ከፖሊስ የተላለፈለትን መልእክት ተግባራዊ አድርጎ ከጸጥታ ኃይሉ ጎን በመቆም ጥቆማ በመስጠትና አካባቢውን በመጠበቅ እያደረገ ላለው ትብብር ኮሚሽኑ ምስጋናውን አቅርቧል። አሁንም ትብብሩን አጠናክሮ መቀጠል፣ አጠራጣሪ ሁኔታዎች ሲያጋጥመው ለጸጥታ ኃይሉ ጥቆማ የመስጠት ልምዱን እንዲቀጥል ኮሚሽኑ ጠይቋል። ህብረተሰቡ በማህበራዊ ድረገጾች በሚናፈሱ አፍራሽ መረጃዎች የተነሳስተው ያልተገባ ድርጊት ውስጥ እንዳይገባ የአዲስ አበባ ነዋሪዎች አሳሰቡ። ነዋሪዎቹ ሰላማቸውን ለማስጠበቅ ዘብ ሆነው እንደሚቆሙም ለኢቢሲ ገልጿል። ሪፖርተራችን የልቤ ማዘንጊያና አበበ ባዩ አነጋግረዋቸዋል። ቀጥሎ ይቀርባል።
ከጠዋት ጀምሮ እዚህ ነኝ እኔ። ኳስም ሁል ጊዜ እዚህ ነው የምጫወተው። ዛሬም እጫወት ነበር። ሰላም ነው፣ ምንም ችግር የለም። በቃ ሰው ወደ ገበያ ይሄዳል፣ ወደ ቤተክርስቲያን ይሄዳል። እንደምታዩ እዚህ ቤተክርስቲያን አለ፣ እየተመላለሰ እየሄደ ነው። ወደ ገበያው ወደ ስራው እየሄደ ነው ያለው ሰው። ስለዚህ ምንም ነገር ያየሁት ነገር የለም። ሰላም ነው። በቃ ከሰላም በላይ ደግሞ ምንም ነገር የለም።
በማህበራዊ ድረገጽ ላይ በተለይ በፌስቡክ፣ በሚዲያ፣ በምናምን ላይ ዛሬ ሰላማዊ ሰልፍ እንዳለ በቀይ ካርድ ምናምን የሚል ነገር ሰምቻለሁ። ከዛ ግን እንደውም ከቤት አትውጣ ምናምን ተብዬ ነበረ። እኔ ግን በቃ ውስጤ ምንም አላመነበትም። በቃ ዝም ብዬ ተነስቼ መጣሁ። እስካሁን ድረስ ግን ሰላም ነው።
በጣም ሰላም ነው። Walk እያረኩኝ አየሩም በጣም አሪፍ ነው። ደስ በሚል ሁኔታ ለመዝናናት ነው የመጣሁት ከልጄ ጋር።
በእርግጥ የሰማሁት ነገር ነበረ፣ ግን አሁን ወጥቼ ደግሞ ሳይ በጣም ጥሩና ሰላማዊ የሆነ ነገር ነው የማየው ያለሁት እና በጣም ጥሩ ነው። ሰላም ነው። እኛ የምንፈልገው ሰላም ነው። ከምንም በላይ ጦርነትና አድማ ሁከት ለማንም ለምንም አይበጅም።
ሰው እንደ ልቡ ይንቀሳቀሳል። እንደምታየው ረብሻ ቢኖር እዚህ ቆመን እንነጋገራለን። ሰላም ነው። እንግዲህ ወደፊትም ሰላም ይሁንልኝ ብዬ ነው የሚመኘው።
ያልሆኑ ወሬዎች ሰዎች ላይ ፍርሃትን እንደሚያስገቡና ያ ስህተት እንዳሉ ነገር ነው ታዝቤ ያለፍኩት።
እንቅስቃሴውም የእግረኛውም የተሽከርካሪውም ከአሁን በፊት በነበረው ሁኔታ እየተንቀሳቀሰ ነው። ምንም አዲስ የተፈጠረ ነገር የለም።
ህዝቡ እኮ ይሄንን ያውቃል፣ ጠንቅቆም ያውቅ ህዝብ ነው ያለው። ሰላም ለሰው ልጆች መሰረት ነው እና በሰላም መፍታት ደግሞ ተነጋግሮ በውይይት መንግስት ማለት ህዝብ ነው፣ ህዝብ ማለት መንግስት ነው። በጋራ ተወያይቶ የጋራን ችግር መፍታት እንጂ ኃይል የሚያመጣው ምንም ውጤት የለም።
ኢትዮጵያ ሰላም እንድትሆን ነው የምንፈልገው ወጣቶች፣ specially እኛ ወጣቶች።
አዎ፣ እኔ የምለው ማንኛውም ነዋሪ ወይም ማንኛውም ህብረተሰብ እውቅና የሌለው ሰልፍ ወይም ደግሞ ህጋዊ ያልሆነ ፍቃድ የሌለው ሰልፍ ተሳትፎ ራሱንም ወይም ደግሞ ቤተሰቡንም ሀገሩንም ችግር ውስጥ እንዳይከት በዛ አጋጣሚ ያሳስባል።
ለሰላማችን መቆም ነው ያለብን። ይሄ የፌስቡክ የምኑም ሁሉም ነገር የአሸባሪዎችንም መልእክት ሰምተን በማይሆን ተነሳሽነት የማይሆን ችግር ውስጥ ከመግባት ትልቁን ነገር ሰላም፣ ለሰላም ነው ቦታ መስጠት ያለብን።
ሰልፉ ሲጀመር የተጠራበት መንገድ ራሱ ህገወጥ ነው። እንዲህ አይነት ነገር ይሞክራሉ፣ አይሳካም። የማይሳካው ደግሞ የህዝብ ድጋፍ ስለሌላቸው ነው። በህዝብ ኑሮ ላይ፣ በህዝብ ንብረት ላይ ችግር የሚፈጥር ነው። ስለዚህ ህዝብ ደግሞ በንብረቱ ላይ፣ በልጆቹ ላይ፣ አጠቃላይ በሰላማዊ ህይወቱ ላይ የሚመጣን ነገር የሚታገስ ህዝብ አይደለም ያለን። ስለዚህ አሁንም ይህን መልእክት ነው ያስተላለፈላቸው።
ውሸት ብዙ ጊዜ ሲበዛ እውነት ይሆናል ይባላል እና ብዙ ውሸቶች ሲወሩ እውነት እየመሰለው ሰው በመቀላቀል ያላየውን ሀገር መናፈቅ የለበትም የሰው ልጅና ስለዚህ እያጤነ የእድሜ ባለጸጋውም በአስተማሪነት፣ ምሁሩም ደግሞ ሌላውን በማረጋጋት በመማር ችግር ካለብን ለችግራችን መፍትሄ ከኛ በላይ የለም፣ ከዜጋውና ከከተማው ነዋሪ በላይ የለም እና በመወያየት የሚፈቱ ነገሮች ናቸው። ከአሁን በፊት ሲደረግ እንደነበረው ሁሉ